ከጨረስን በኋላ በ group ሆነን ሁላችንም መንገዳችን ወደ ሞቶሎሚ ቅዱስ ሚካኤል ገዳም አደረግን። መልክዓ ምድሩ እጅግ በጣም ነበር የሚያምረው። አሁን የምትመለከቷቸው የጥንት ስዕሎች ናቸው። ከዚህ በፊት እንደዚህ አይነት ስዕሎችን አይቼ አላቅም ነበረ። በጣም የሚገርሙ ስዕሎች ናቸው። ዛሬ ደግሞ ስራዬን የምጀምረው ያመጣሁትን ሸራ በመወጠር ነው። በመቀጠልም ደግሞ sketch አደርጋለሁኝ። በምታዩት መንገድ በእርሳስ ሙሉ sketch ኡን ከሰራሁኝ በኋላ ወደ ቀለም ቅብ እገባለሁ። እዚህ ጋር ሰውነቴ ላይ የምትመለከቱት እምነት ተቀብቼ ነው። በነገራችን ላይ እዚህ ያለንበት የጅሩ አርሴማ ገዳም በጣም ብዙ ተአምራት የሚደረግበት በጣም የድህነት ቦታ ነው። ሁላችሁንም ሰማዕቷ ቅድስት አርሴማ ለቤቷ ታብቃችሁ። በጣም የሚገርም ቦታ ነው። ወደ ስራዬ ስመለስ በምትመለከቱት መንገድ የቅዱስ ሚካኤልን ስራ እያጠናቀቅኩኝ ነው። ከዛ ከጨረስን በኋላ በ group ሆነን ሁላችንም መንገዳችን ወደ ሞቶሎሚ ቅዱስ ሚካኤል ገዳም አደረግን። መልክዓ ምድሩ እንደምትመለከቱት በጣም ነው የሚያምረው። መንገዳችን adventure የሆነ ጉዞ ነበረ። በቃ በወንዞች ውስጥ ምናምን እያቆራረጥን ነበረ የሄድነው። ደስ የሚል የበረከት ጉዞ ነበር። የተለያዩ መንደሮችን ነበረ እያቆራረጥን የሄድነው። መልክዓ ምድሩ ግን አሁን ድረስ በቃ አእምሯችን ላይ ተቀርጿል። በጣም የሚገርም view ነበረ ስናይ የነበረው፣ የሆነ መንፈስን የሚያድስ ነበረ በጣም። በስተመጨረሻም ወደ ገዳሙ ደርሰናል። በመቀጠልም ነቃቅለን ያመጣነውን ሸራ እንደገና መወጠር ነበረብን። ወጥረን ከጨረስን በኋላ እንደምታዩት ነው።
እንደምታዩት በዚህ መንገድ ደስ በሚል ዝማሬ ስናመሰግን ነበረ። በጣም ደስ ደስ የሚሉ ልጆች ነበሩ። ከልባቸው ነበር ሲዘምሩ የነበረው። ያመጣነውን የበረከት ስራ በዝማሬ ታጅበን አስረክበናል።
በእጅ ስሎ የቅዱስ ሚካኤልን ስዕል አምጥቶ ወደ ቅዱስ ሚካኤል አስገብቷል። እንግዲህ እግዚአብሔር እውቀቱንና ጥበቡን ይግለጽ። እርግጠኛ ነኝ ቤተ ክርስቲያኑ ተሰርቶ አልቆ እዚህ ቦታ መጥቶ ትልቅ የቅዱስ ሚካኤልን ስዕል ከቤተ መቅደሱ ላይ እንደሚስል ተስፋ አደርጋለሁ። ቃል አትገባ። እሺ። እንግዲህ ቅዱስ ሚካኤል ደግሞ በደስታ ሰብስቦ ከቁጥር ሳንጎል ከዛ በሩቅ የምናየው ጦርነት፣ በሩቅ የምናየው ስቃይ፣ በሩቅ የምናየው ሞትና ግድያ በእኛ በዓይናችንም ሳናይ በጆሮአችን ሳንሰማ ምንም ከቁጥር ሳንጎል ለዓመቱ በሰላም አድርሶን ከዚህ ቦታ ለመሰባሰብ ያብቃን። ቅዱስ ሚካኤል አዲሱን ዓመት እንግዲህ በአዲስ ሕይወት በአዲስ ጆሮአችን ለጆሮአችን የሚጣፍጥ ድምፅ የምንሰማበትን መልካሙን ጊዜ ያምጣልን። ቅዱስ ሚካኤል ይብቃችሁ ይበለን። በኃጢአታችን በበደላችን ሳይሆን በሱ ቸርነት በሱ ቃል ኪዳን ተደርጎልን እንግዲህ ከቁጥር ሳንጎል በድጋሚ እዚህ ቦታ ላይ መጥተን የቅዱስ ሚካኤልን ቤት ሰርተን እኛም እውነተኛውን ቤታችን ቅዱስ ሚካኤል ከላይ ይስራልን ብለን ለመገናኘት ያብቃን። ሁላችንም በረድኤት በበረከት ይጠብቀን። የዓመት ሰው ይበለን። እንግዲህ መልካም ማዕድ።
በገዳሙም ደግሞ ጸበል ጻዲቅ ተዘጋጅቶልን ነበረ። በልተን ጠጥተን ከጨረስን በኋላ በዝማሬ ማመስገን ጀመርን።
አሁን የምትመለከቷቸው ስዕሎች በጣም የቆዩ ስዕሎች ናቸው። የጥንት ስዕሎች ናቸው። ዳርዳራቸው የግድግዳ ቀለም እየተቀባ ነበረ። መሀላቸው ሳይነካ እስከ ዛሬ የቆዩት እንደምትመለከቷቸው ናቸው። እንደዚህ አይነት ስዕሎች ከዚህ በፊት አይቼ አላቅም ነበረ። አዲስ ቤተ ክርስቲያንም እየተሰራ ነበረ። 2008 ነው የተጀመረው። እስካሁን ግን ማለቅ አልቻለም። እንደምታዩት ነው። በገንዘብ እጥረት መጨረስ አልተቻለም። እንጨቱም ላዩ ላይ እየበሰበሰ ነው። ሁላችንም በአቅማችን ተባብረን ብንጨርሰው ትልቅ በረከትን እናገኛለን። የቤተ ክርስቲያኑን account ከስር አስቀምጥላችኋለሁ።
ሲጀምር እኛ መስራት አንችልም፣ ካልተፈቀደልንም አንችልም። ቅዱስ ዳዊት ያን ያክል ጸጋ ተሰጥቶት ቤተክርስቲያን እንዲሰራ አልተፈቀደለትም። ለምንድን ነው? በእጁ ደም ስላለፈ አልፈቀደለትም። ግን እግዚአብሔር ስለሚወደው ከአንተ የሚወጣው ልጅህ ጠቢቡ ሰለሞን ቤቴን ይሰራል ባለው መሰረት ጠቢቡ ሰለሞን ቤቱን ሰርቶ፣ እኛም ደግሞ ቤት መስራት ስላለብን ኃላፊነታችንን እንወጣ። ቤተክርስቲያኑ ላይ የተጀመረበትና የደረሰበትን በደንብ አደራ አደራ ግዴታና ኃላፊነት ስላለብን ይህንን ነገር እያንዳንዳችን ተወጥተን እንግዲህ ቤታችንን ተሰርቶ የምርቃቱ ተሰብስበን መተያየት እንዳለብን እሱም ደግሞ በረከቱ እንድናገኝ ይርዳን ብለን መሄድ እንዳለብን ለማስተላለፍ ነው።
ሁላችንም በአቅማችን የእግዚአብሔርን ቤት እንስራ፣ እሱ ደግሞ የእኛን ቤት ይሰራዋል። ለዛሬ ያዘጋጀውላችሁ ቪዲዮ ይሄንን ይመስል ነበረ። እስካሁን አብራችሁኝ ስለቆያችሁ በጣም አመሰግናለሁ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ ለብዙ ሰዎችም እንዲደርስ share አድርጉልኝ። አስተያየቶቻችሁን በጣም ያስፈልገኛል። Comment ላይ አስቀምጡልኝ። የእግዚአብሔር ሰላምና በረከት ከእናንተ ጋር ይሁን። ሰላም ቆዩ።